የሌለበት ዘመናትን አሳልፎ የሚኖር ቸሩ መድኃኔዓለም የእናታችን የድንግል ማርያም የቃል ኪዳን ልጆች የሰማዕቱ የቅዱስ ሚናስ ወዳጆች አሁን በድጋሚ እንደምን አደራችሁ? እስቲ እግዚአብሔርን አንድ ጊዜ አመሰግኑት። አሁንም ያስፈልጋል። ለእናንተ ስላደረሳችሁ እንግዲህ የተሰጠኝ ጊዜ ትንሽ ነው። ሰዓቱም ስለሚሄድ ክረምትም ስለሆነ ዝናብም ስለሚያስከትል ቅዳሴያችን በስርዓት እንድናስቀድስ የተወሰነ ቃል ነው የምንማረውና እኔ የምናገርበትን አንደበት እናንተ የምትሰሙበትን ምስጢሩን ጥበቡን ለሁላችን ይግለጽልን። ወዲበ ዛቲ ኮኩ አንጻ ለቤተ ክርስቲያኔ በሚል ቃል እግዚአብሔር ያስተምርናል። ቤተ ክርስቲያኔን እስቲ በሉ።
ቤተክርስቲያኔን
በዚህች ዓለት ላይ እሰራታለሁ።
በዚህች ዓለት ላይ እሰራታለሁ።
ለእናንተ ሰጥቻቸው ፈትቼዋለሁ። ቤተ ክርስቲያኔን በሉ።
ቤተክርስቲያኔን
በዚህች ዓለት ላይ እሰራታለሁ።
በዚህች ዓለት ላይ እሰራታለሁ።
መልሱት አንድ ጊዜ።
ቤተክርስቲያኔን
የቃሉ ባለቤት የተመሰገነ ይሁን።
አሜን።
ይህን የተናገረው መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከእናታችን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በጊዜው በሚያስተምርበት ሰዓት 12ቱ ሐዋርያትን፣ 36ቱ ቅዱሳት አንስትን፣ 72ቱ አርድእትን እነዚህ ሲደመሩ ያለ ቃል ነው። ቤተ ክርስቲያኔን በዚህች ዓለት ላይ እሰራታለሁ ብሏል። እንግዲህ ሰሪተው ማን እንደሆነ ዛሬስ የተሰበሰብንበት ምን እንደሆነ ስለ ቤተ ክርስቲያን እግዚአብሔር ያስተምረናል። እኔ የምናገርበትን ምስጢሩን ይግለጽልኝ። ልሳነ እፍረት ሚናስ አምሳለ ጳውሎስ ይላሉ ሊቃውንት። ቅዱስ ሚናስ ልሳን ስትናገር እንደ ጳውሎስ ነው። ጳውሎስ እፍረት ይባላል፣ በመንፈስ ቅዱስ የጣፈጠ። ቅዱስ ጳውሎስ ንዋይ ህሩይ እንደሚባል ሁሉ ሚናስም እንደዚህ ተብሏል ማለት ነው። ቤተ ክርስቲያን ታስተበጽዐከ፣ ቤተ ክርስቲያን ታደንቅሃለች ያለ አባቶች ሊቃውንት፣ ቤተ ክርስቲያን ከፍ ከፍ ታደርጋታለች፣ ቤተ ክርስቲያን ልጄ ትልሃለች፣ እስመ ኮንከ ወልደ ልጅም ሁናሃታልና፣ ልጅም ሁናሃታልና ነው ያለ። እንግዲህ ሊቃውንት ቅዱስ ያሬድ ይህን እያለ ቅዱስ ያሬድ ምስጢር የሰፋለት ለቤተ ክርስቲያን መብራት የሆነ ቅዱስ ያሬድ ብዙ ድርሰትን ደርሷል። ቅዱስ ያሬድ ለቤተ ክርስቲያን መብራት ነው። ሊቃውንቱ በየዘመኑ የሚወለዱ ይላል። ቦ እለ ተዐርዩ እምከርሠ እሞሙ፣ ከእናታቸው ማኅፀን የተመረጡ ማናቸው? ሊቃውንት ናቸው ማለት ነው። ክልኤ አጥባትኪ ያውኅዛ ሐሊበ፣ ሁለት ጡቶችሽ ወተት ያፈሳሉ እንደተባለ ሁሉ ቤተ ክርስቲያን ሁለት ጡት አላት፣ ሁለት ወተት አላት። ሁለት ወተት ምንድን ነው ከተባሉ አዲሳትና ብሉያት ናቸው። ቤተ ክርስቲያን ሁለት ጡት አላት የተባለ ስጋውና ደሙ ናቸው። እነዚህን የጠቡ ሊቃውንት በስር ተምረው ትናንት ለማኝ የነበሩት በእንተ ስማ ለማርያም ብለው የተማሩ ዛሬ ቤተ ክርስቲያን ሲያገለግሉ ደስ ይላሉ። ሲለነሱ አንድ ጊዜ አመስግኑ። ሊቁ ቄርሎስ ይላል እስመ ብዝኀ ጠበብት መድኃኒተ ዓለም ውእቱ ይላል። የመምህራን መብዛት የዓለም መድኃኒት ናቸው። ምንድን አልኳችሁ? የዓለም መድኃኒት ናቸው። እውነት ሊቃውንት የዓለም መድኃኒት ናቸው። መነኮሳት የዓለም መድኃኒት ናቸው። መናንያን የዓለም መድኃኒት ናቸው። ሰማዕታትም የዓለም መድኃኒት ናቸው። አባቶቻችን ሐዋርያት የዓለም መድኃኒት ናቸው። ዛሬ ይህ ታላቅ ሰማዕት ይህ ቦታ አባቶቻችን እነ ሐራ ድንግል አሐዱ አብ ብለው የቀደሱበት ቦታ፣ ይህ ቦታ እነ አባ ጽጌ ድንግል ከዚህ ላይ ሱባኤ የያዙበት ቦታ፣ እኛ እድላሞች ነን። አባቶቻችን ከቆሙበት ቦታ ላይ መቆማችን ትልቅ ቦታ። ይሄ የጻድቃን ከተማ ነው። ይሄ የመነኮሳት ከተማ ነው። ወደፊትም ሰው ብቻ ይሆናል። ዛሬ ዓለም አልገባውም። እዚህ ቦታ ላይ ብዙ ነገር አይተናል። እኛ እንኳን በእድሜያችን ያ ሁሉ ተረስቶ፣ ያ ሁሉ ተረስቶ የሚያከብረው የለም። እግዚአብሔር በሚያውቀው እዚህ አካባቢ ብዙ ሰው ያርሳል አይደለም? ስትመጡ ገበሬው እያረሰ የምታዩት አይደል? ከጊዜ ኋላ ከጊዜ በኋላ ጅራፉን እያኖረ እዚህ ላይ የሚመጣበት ሰዓት አለው። ሐራ ድንግል ሰው የለም ነበር። ጊዜው ሲደርስ ክብረ በዓሉም ወርኃዊ በዓሉም አይታወቅም። ይታወቃል አይታወቅም? ይህም ይሆናል አይቀርም። እኛ ዛሬ እዚህ ላይ በዓሉን እንዳከበርነ ደግሞ ከርሞ መጥተን እንድናከብር እግዚአብሔር ይርዳን። እንግዲህ ስለ ቤተ ክርስቲያን ነው እግዚአብሔር የሚያስተምረን። ቤተ ክርስቲያንን በዚህች ዓለት ላይ ትሰራታለህ ብሎ ለታላቁ አባት ለቅዱስ ጴጥሮስ ተናግሮታል ጌታችን ኢየሱስ ክርስቶስ። አንተ መሰረት ነህ አለው። ቅዱስ ጴጥሮስ የዓለም መሰረት ነው። ቅዱስ ጴጥሮስ በብዙ ምሳሌ ተመስሏል። ቅዱስ ጴጥሮስ አለት ይለዋል። አለት ማለት ደንጊያ ማለት ነው። ደንጊያ ማለት ኰኵሕ ማለት ነው። ኰኵሕሰ ውእቱ ኢየሱስ ክርስቶስ። ኰኵሕ የተባለው ደግሞ አካላዊ ቃል ኢየሱስ ክርስቶስ ነው ማለት ነው። ኰኵሕ በዚህች ዓለት ላይ ትመሰርታታለህ ቤተ ክርስቲያንን፣ የሲኦል ደጃፎችም አያፈርሷትም፣ አጋንንትም አያናውጿትም ይላል። ቤተ ክርስቲያን ስንት ጠባቂ አላት? ስንት አላት ታውቃላችሁ? እናንተ ስንት የሚጠብቋችኋል? በመዓልትም በሌሊቱ ስንት መልአክ አለን? አቃቤ መልአክ ሁለት አለን። በመዓልትና በቀን የሚጠብቁን መላእክት አሉ። ቤተ ክርስቲያን ስንት ጠባቂ አላት ከተባለ 600 ሊቃነ መላእክት እንደ ቅጠል ረግፈው፣ እንደ ሻሽ ተነጥፈው፣ እንደ ግንድ ተረብርበው ቤተ ክርስቲያንን ይጠብቋታል። መናፍቃን እንዳያፈርሷት፣ አጋንንት እንዳያፈርሷት። እና ቤተ ክርስቲያን ዛሬ ይህ የታላቁ ሰማዕት ቤተ ክርስቲያን የከበረበት ቀን ነው። እኛ ዛሬ የምናከብረው ይህን ቤተ ክርስቲያን ምሳሌ አድርገን ነው። እንዘ ቀዲሙ ኢኮንክሙ ሕዝቦ ይእዜሰ ሕዝበ እግዚአብሔር አንትሙ ይላል አንደኛ ጴጥሮስ ምዕራፍ 2 ከቁጥር 15 ላይ። ቀድሞ ወገኖች አልነበራችሁም ነበር አለ። ዛሬ ግን ወገኖች ሆናችኋል። ቀድሞ ክርስቲያን አልነበራችሁም፣ ዛሬ ክርስቲያን ተብላችኋል። ቀድሞ እንዘ ቀዲሙ ኢኮንክሙ ምሁራነ፣ ቀድሞ አልተማራችሁም ነበር አለ። ይእዜሰ ኮንክሙ ምሁራነ፣ ዛሬ ግን የተማራችሁ ሆናችኋል። ተምራችኋል አልተማራችሁም? ተምረናል። ቃለ እግዚአብሔሩ ሁልጊዜ ይነገራል። ቃለ እግዚአብሔሩ በየሰዓቱ ይነገራል። ለሕዝበ ክርስቲያን ሁልጊዜ ይነገራል የእግዚአብሔር ቃል። ማርያምሰ ኀረየት መክፈልተ ሠናየ ዘኢያሐይድዋ ብሎ ታላቁ ሊቅ ቅዱስ ያሬድ እንደተናገረው እመቤታችን ማርያም በጎ ዕድልን መረጠች ይላል። ማርታ የምትባል የማርያም እህት፣ ማርያም የሚል ስም ብዙ ስሞች ናቸው። ማርያም የሚል እስከ ስምንቶች ናቸው እና ማርያም ትባላለችና ቃለ እግዚአብሔር ትማራለች ያለ ድካም ሳትሰለች። ዛሬ እግዚአብሔር በሚያውቀው እኛ እንደክማለን። አባቶቻችን ግን የሚያጠናክራቸው ማን ነው? ቃለ እግዚአብሔር ነው። ቃለ እግዚአብሔር ማለት ከእግዚአብሔር ጋር የሚያስታርቅ፣ ከእግዚአብሔር ጋር ወደ ንስሐ የሚጠራ እና ቤተ ክርስቲያንን በዚህች ዓለት ላይ እሰራታለሁ አለ። የሰራው ማን ነው ከተባለ መድኃኒታችን ኢየሱስ ክርስቶስ ነው። ለምን በሰኔ 20 ቀን ጌታችን ኢየሱስ ክርስቶስ ከዚያ በኋላ ቅዱስ ጳውሎስ እስኪነሳ ድረስ 8 ዓመት እስኪሆን ድረስ ቤተ ክርስቲያን የለም ነበረ። ቤተ ክርስቲያን የለም። ከዚያ በኋላ በኦሪት የነበረ ሕግ ደብተራ ኦሪት፣ ቤተ መቅደስ የሚባሉ ነበሩ ማለት ነው። በቤተ መቅደስ ማን ተተክታለች? ቤተ ክርስቲያን ማለት ነው። ቅዱስ ጳውሎስ እያስተማረ አባቶቻችን ሐዋርያትን ሑሩ ወመሀሩ ውስተ ኵሉ አጽናፈ ዓለም እንደተባለ ሁሉ እርሱን ደግሞ ምን ተባለ? ሑር ከመ ትጹር ስምየ በውስተ አሕዛብ፣ ስሜን በአሕዛብ መካከል ሳትፈራ ታስተምር ዘንድ ሂድ ተባለ። የአባቶቻችን መልእክት እስከዚህ ነው። በደመና ይሽከረከራሉ፣ በነፋስ ይበራሉ፣ ተራራውን ይወጣሉ፣ ቁልቁለቱን ይወጣሉ። ያን አባቶቻችን እንዲህ አድርገው ያስተማሩት ሳይፈራ፣ እሳቱን ሳይፈሩ እስመ በብዙኅ መከራ ሀለወነ ንባእ ለመንግሥተ እግዚአብሔር፣ ወደ እግዚአብሔር፣ ወደ ቤተ መንግሥት፣ ወደ መንግሥተ ሰማያት በብዙ መከራ እንገባለን አሉ አባቶቻችን። በመብላት አይደለም፣ በመሾም አይደለም፣ በመክበር አይደለም፣ ትዳር በመያዝ አይደለም፣ ሰልፍ በመቀበል በመሰቃየት እንገባለን። እዚህ ዓለም ቢነሱ፣ እዚህ ዓለም ቢያባርሩኝ የእግዚአብሔር መንግሥት የሚከለክለን የለም ይላሉ። እውነት ይህ ሰማዕት ዛሬ ለማንም አይደለም። እናቱ ማነው? አውፎምያ ትባላለች። አባቱ አውዶክዮስ ይባላል። ልጅ የሌላቸው፣ ምንም ልጅ የሌላቸው፣ የልጅ ፍቅር ያላቸው ልጆች ሰዎች ልጃቸውን ወደ ቤተ ክርስቲያን ይዘው ሲሄዱ ይቀኑ ነበር ይላል። እንዲሁ ያስቀናል እኮ እውነት ያስቀናል፣ አያስቀናም? ልጅ ስጠን እያሉ እውነት የአባታችን የገብረ መንፈስ ቅዱስ እናት አቅሌስያ እንደገና ባሏ ደግሞ ስምዖን ይባላል ማለት ነው። ልጅ አጠው 30 ዘመን ወደ ቤተ ክርስቲያን ተመለስ ሳይደክማቸው፣ እንዲህ አንድ ቀን ደከመን ሳይሉ፣ የአሁኑ ጊዜ ተስፋ ቆራጮች ነው እግዚአብሔርም የሚያውቀው። 30 ዓመት ሳይደክሙ ወደ ቤተ ክርስቲያን ፈጣሪ ሆይ ለስማችን መጠሪያ የሚሆን ልጅ ስጠን ይላሉ ማለትና ቤተ ክርስቲያን ማለት ቤተ በረከት፣ ቤተ ሕይወት፣ ቤተ ሰላም፣ ቤተ ፍቅር ማለት ነው።